እርግብ ስም ላረግላት ፈልጌ ውስጤ አልቀበልም አለኝ።
አንቺ ከይሲ፣ ቆይ የሆነ ነገር እያደረግሽ እንዳለ ታውቆኛል። እሱን ደግሞ በቅርቡ ደርስበታለሁ።
በስሜ ቤት ገዝታልኛለች። እሱን ይዤላት ነው የምወጣው።
ሰላም ሰላም፣ እንዴት ናችሁ? የተመረጡ የሲኒማ ፊልም
በጣም ነው የሚመሳሰሉት እማዬ።
በጣም ብዙ ነገራቸው ይመሳሰላል።
አስተያዩ ከፎቶ ጋር።
ከአባታችሁ ጋር የሆነ ነገር አስባችኋል አይደል?
ኧረ እኛ ምንም አላሰብንም።
ቤቱን ገዝተሽዋል እንዴ?
ያን አባት ሜላት ጋር ወዳጅ ሲሆን አንቺ የት ነበር?
ለባዩሽ የሀና አባት መሆኑን ነግረሃት ነበር እንዴ?
እና እኔ ለምን ትጠይቂኛለሽ?
ሰውየውና ሜላት የሀና የልጅነት ፎቶ አለ ምናምን ሲባባሉ ሰምቻለሁ።
ጉድ ሆነሻል በይኛ። ሜላት በሀና እርግጠኛ ሳትሆን የሆነ ነገር የምታደርግ ይመስልሻል?
ቢጨንቀኝ እናትዬ ቤት ገዝተውልሻል ብዬ ርፍ።
መቼ ነው የገዛችልሽ?
አንቺ በቅርቡ ሩቅ ተጓዥ ስለሆንሽ ገብተሽ አረፍ ማለት ነው ያለብሽ።
ማለት
አክስቴ ጉድ ሳንሆን አንቀርም።
አዎ፣ ሰሞኑን ከእርግብ ጋር ጥሩ ሁኔታ ላይ አይደለም።
መቼም ፎቶውን አግኝተህ ነው አይደል በሀና ያስደወልክን?
አዎ አግኝቼዋለሁ።
ማየት እችላለሁ? እባክህ አሳይኝ። መስቀሉ
ሰላምዬ፣ እናቴም ወንድሜ፣ ጋሼም አባቴ፣ አንቺም እህቴ፣ እትዬም ደግሞ እናቴ ናችሁ።
ተዋርጄልሻለሁ ባዩሽ።
ምን?
አሁን እኔ እናት ነኝ። አሁን እኔ እናት ነኝ። በድዬሻለሁ።
የተረገመች ሴትዮ ጭራሽ ሱቁን በራሷ ስም ነው ያደረገችው።
እንዴት እንደዚህ ትጫወችብኛለሽ? ከሜላት ጋር ጨዋታ ምን እንደሆነ አሁን
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውዴ ቻናላችን ቤተሰቦች እንደምን አረፈዳችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁልኝ? ሰላማችሁ በያላችሁበት ቦታ በክርስቶስ ስም ብዝት ትርፍርፍ ይበል እያልካችሁ ዛሬ ደግሞ በአዲስ ቪዲዮ በአዲስ መረጃ ይዤላችሁ መጣሁ ማለት ነው። በድምጼ መጥቼላችኋለሁ። እንግዲህ እሱ ምንድን ነው የምትሉት ከሆነ መግቢያ ላይ እንዳያችሁት እነ ማህሌት ድራማ ነው። እንግዲህ ሜሉት መሞት የለባትም 28 ላይ 88 ላይ መሞት የለባትም የምትሉ like ተጫኖ subscribe አድርጉ ማለት ነው። እንዲሁም ደግሞ ቪዲዮን share share እያደረጋችሁ like እያደረጋችሁ subscribe እያደረጋችሁ አበረታቱኝ። እንደዚሁ እንቀጥላለን ማለት ነው። አዲስ ቪዲዮ እንግዲህ እነሱ የሚለቁትን ላይ link ኡ ላይ ነው። ከዛ ደግሞ አዲሶች መረጃዎች ሲለቅ እነሱ ሲለቁ ወደ እናንተ እናቀርባለን ማለት ነው። እንግዲህ ወደ ቪዲዮ እንሂድና ቪዲዮ እንዳያችሁት እንግዲህ ባለፈው ሀንዬ እውነቷ የሀንዬ እውነት ወጥተዋል። ደስ ብሎናል በጣም ማለት ነው። በጣም ደስ ብሎናል በጣም በጣም ማለት ነው። እንግዲህ እውነቱም ስለወጣ ወይዘሪት እርግብ እንደዚህ ተንገባገብ ነበረ ሁሉ ነገር። እውነት ለመናገር እውነት ተደብቆ አይቀርም፣ ይቆያል እንጂ ተደብቆ አይቀርም። ጊዜው ይጠብቃል። ስለዚህ የሀንዬ እውነት የሀንዬ እምባ እንደዚህ አልቀረምና ወጣላት ማለት ነው። በጣም ደስ ብሎኛል። ሰላምዬም በጣም ደስ ብሏታል። አባቱም ወንድሟም ሰራተኛዋም በጣም ማለት ነው። እና እኔ በጣም ነው ደስ ያለኝ ብታዩ ማለት ነው። ግርም ነው ያለኝ። እና ሰራተኛውም ደግሞ እርግብን እንትን እያለች እንደዚህ እያታለለች ራሷ ምን እያሉኝ ነበረ ምን እያሉ ነበረ ብላ በዚህ መልኩ በጣም እኔ እንትን ብያት ነበረ። እርግብን በጣም ተቃይሚያት ነበረ። እርግብ ብቻ ሳይሆን ባዩሽ ራሱ ማለት ነው። በባዩሽ ምክንያት ራሱ በጣም ማለት ነው በጣም በጣም ከሚል በላይ ማለት ነው። እንደዚህ አይነት ሰው ጓደኞች አሉ፣ ግን አይጠፋም። ስለዚህ እሷ አሁን ምን አስተማረችን? ከዚህ ፊልም ላይ ምን ተማራችሁ ውስጥ እናንተ? እና ሜሉም ደግሞ ጓደኛዬ ናት። ያው እንግዲህ እንደምታውቁት ጓደኛዬ ናት፣ መጥፎ ነገር ታደርስብኛለች ብላ አላሰበችም። ባሉየዋም ደግሞ ግን እውነቱን አውቋል። እውነቱ ተደብቆ አይቀርም ወጥቶለታል ማለት ነው። እንግዲህ ሀንዬ፣ ሰላምዬ ሁላችሁም እንኳን ደስ አላችሁ። የሰላምዬ family ዎች፣ ወዳጆች፣ የምትወዱ የምታከብሩ በጉጉት የምትጠብቁት እስከ ዛሬ እውነቱ ይውጣልን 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 ይውጣልን፣ ይናገር ይናገር ለሀንዬ እውነት ልጅሽን መሆን ለሚሉ አንቺ ታውቃለሽ መቼ ነው የሚለቀቀው ብላችሁ በጉጉት እየጠበቃችሁ የነበራችሁ እህት ወንድሞቻችን እንግዲህ እንዳያችሁት ነው፣ እውነቱ ወጥቷል። አሁን ደግሞ የምንጠብቀው ምንድን ነው? በዚህ መልኩ ወይዘሪት እርግብ ደግሞ የሱቁ ማለት ደግሞ እናቷ ጎበዝ ናት። ያው ልቧ በአፏ ምን ብትደራደርም ልቧ ነግሯታል። ልቧ ላይ የእናትነት ልብ መቼም አይክድም። ስለዚህ ደሟ ነግሯታል። ደግሞ አያቷም ወይዘሮ አስቴርም ደግሞ 100% እሷ በፊትም ሀነናት ልጄ ሀነናት ብላ ተቀብላለች ማለት ነው። ተቀብላ ነበረች። ስለዚህ ከነዚህ ሁሉ ግን ማለት ነበረች። እኔ የጠረጠርኩት ምን መሰላችሁ? ምርመራ ስታደርግ ምርመራ ላይ ምርመራ ስታደርግ ይሄ ነገር እቺ ምርመራ ዶክተራ የበፊቱ እንደዚህ ሲመጣ ተመሳሳይም ሊሆን ይችላል ደግሞ ምናምን ስትል እንደዚህ ብላ መልሱን ለአቶ መስፍን መልሱን ስትሰጠው ወይኔ ትቀይር ይሆን ብዬ አስቤ ነበረ፣ ፈርቼ ነበረ። ያው እንግዲህ ድራማ ስለሆነ እነሱ እንትን አይልም፣ ግን ብቻ ሙሉ በሙሉ እውነቱም ስለወጣም በጣም ደስ ብሎናል። መጨረሻ ላይ ተደብቆ አልቀረም። ከዚህ በኋላም ደግሞ ጥሩ ጥሩ ነገር ነው የሚሰሩበት ብለን እናስባለን። ስለዚህ የተለያየ ቪዲዮ፣ የተለያየ ድራማ፣ የተለያየ ጥሩ ጥሩ ነገር ስለሚያስተምሩን እናመሰግናለን። ሁሉ በሙሉ ሁላችንም ሁላችሁም እጅግ እናመሰግናለን ይህን ጥሩ ጥሩ ነገር ስላስተማራችሁን። ደግሞ መጥፎ የምትሰሩት የው ድራማ ስለሆነ አንቃወም፣ ግን ትንሽ እንቃወማለን። መጥፎ ነገር አታስተምሩ፣ መጥፎ ነገር አታቀርቡልን። ምክንያቱም እንደዚህ አሁን ሜሉን ወይዘሮ ባዩሽ ሜሉን በዚህ መልኳ በእንትን ማለት በጣም ከባድ እባብ ማለት ይሄ ነው። ትልቅ የቤት እባብ ማለት ይሄ ነው፣ እንደ ባዩሽ ማለት ነው። አፏ ምጥምጥ አድርጋ ሚጥሚጣ አድርጋ ደግሞ ስትደራደር እኮ ፈጣሪ ሆይ ምን አይነት ናት? አፏ ምጥምጣ አድርጋ እንደዚህ ስትል እኮ አይገርምም? ፈጣሪ ሆይ እንደዚህ አይነት ሰው ካላቻችን ላይ እግዚአብሔር ይሰውረን። በየቤቱ ግን አለ እንደዚህ አይነት አለ፣ በየቤቱ አለ። ይሄ ድራማ ብቻ ስለሆነ ብቻ ሳይሆን በየቤቱ አለ እንደዚህ አይነት ማለት ነው። እግዚአብሔር ሆይ እግዚአብሔር ይሰውረን፣ እውነት ለመናገር ማለት ነው። እና አዲሶች አሁን እንግዲህ 87 እንዳያችሁት ባለፈው እንደለቀኩላችሁ ነው። 88 ላይ ምንድን ነው ሜሉ ምን ትሆናለች የሚሉ በጉጉት እንጠብቀዋለን። ይህንን ቪዲዮ share like comment አድርጉ፣ ቶሎ እለቅላችኋለሁ ማለት ነው። እንዴት ነው የምትሉ comment ስር መሞት የለባትም የምትሉ comment ስር ጠብቃችኋለሁ። ሜሉ መሞት የለባትም ግን እኔ እንደኔ ሜሉ አትሞትም። ሁሉ ነገር ትረሳለች። ሁሉ ነገር ስለምትረሳ ነው እንጂ ትረሳለች። አናታ ጭንቅላታ ስለመተመታች አትሞትም። ግን ሁሉ ነገር ትረሳለች። ሀና ልጇም እንደሆነ ትረሳለች። ልጆቿንም ሰላምን ትረሳለች። ግን እንደኔ እርግብና ባዩሽ ብያዙ ደስተኛ ነው ይያዛሉ የምትሉም ደግሞ comment ስር እውነት ብያዙ አምላኬ ሆይ እነሱ ሁለቱ ብቻ ብያዙልን፣ ሌላ ነገር በኋላ ላይ እንወያይበታለን፣ ሌሎቹን ማለት ነው። እንግዲህ ሰላሙም ደግሞ ሀንዬ ቆንጆ የሆነች ልጅ አግኝታለች። ቢሆንም ታዳስ ቢሆንም ግን ሀንዬ ቤተሰቦቼ አባቴ ነው፣ አባቴን ትዬ የትም አልሄድም፣ አባቴም እናቴም እህት ወንድሞቼም ከቤተሰቦቼ በላይ ሆኖ ያሳደገኝ አባት አለኝ ብላ መጀመሪያ ምርመራም ሳታደርግ በፊት ምርመራም ካደረገችን በኋላም ለአቶ መስፍን ተናግራለች። እንግዲህ የአቶ መስፍንም በጣም ደስ ባለ መንገድ ተቀብሏታል። እኔ ግን አሁን ከዚህ በኋላ ሀንዬ እነሱ ቤትም ትሄዳለች ወይም ደግሞ እዛ ትኖራለች ብዬም አላስብም። ምክንያቱም እንግዲህ እስቲ እናያለን፣ የሚሆን ነገር እናያለን። 88 ላይ እናያለን። 87 በዚህ መልኩ ነው እየተነቀቀው ማለት ነው። ዞሮ ዞሮ ግን ያም ሆነ ይሄም ሆነ እውነቱ መውጣቱ ነው። እውነቱም ስለወጣ በፎቶ በኩልም ወይዘሮ ባዩሽ በዚህ መልኩም ጓደኛ ሆና እንደዚህ በማድረጓ እና እንደዚህ ጓደኛውን በመምታቷ በጣም ተቃውሜ ያለው በጣም እንትን ብያለው። ጌታን በስመ አብ ወልድ እንደዚህ በዚህ መልኩ አረበ ጌታ እና እርግብም ደግሞ የማለትን ወርቅና ብር እዛ ስጠፋ ስትል ያው ጭንቅላቷ ስለተመታ ከኋላ ካልመጡባት ነው እንጂ መቶ ካልያዙ ነው እንጂ እዛ ካወጣች ትጠፋለች። የትም ብትጠፋ ያው ዞሮ ዞሮ መገኘቷም አይቀርም። ግን ያም ሆነ ይሄም ሆነ ሜሉ መሞት የለባትም ደግሞ ያም መረሳት የለባትም። እህቷ ልጇንም ማወቅ አለበት። እንግዲህ በዚህ መልኩ ወይ እንግዲህ ውድ ቤተሰቦቻችን የዛሬ ቪዲዮ ይዤላችሁ ሀሳብ ይዤላችሁ የመጣሁት ቪዲዮ ዛሬ ይሄን ይመስላል ማለት ነው። 88 ላይ ቪዲዮ በጉጉት እንጠብቀዋለን። ጠብቁን። ይዤላችሁ እስከሚመጣ ድረስ መልካም ቆይታ፣ መልካም ጊዜ፣ መልካም ሰዓት፣ መልካም በዓል፣ መልካም አዲስ ዓመት ይሁንላችሁ። ሁላችሁም like፣ share፣ comment፣ subscribe አድርጉ። የደውል ምልክቷን ተጫኑ። እንግዲህ አዲሶች መረጃ አዲሶች ፊልሞች ሲለቀቅ ወደ እናንተ ያቀርባለሁ ማለት ነው። ቅርማ ነኝ ማቀርበው፣ ቅርማ እኔ ነኝ ማቀርበው። ስለዚህ የደውል ምልክቷን ተጫኑ ደግሞ እንዳትረሱ። እንግዲህ በቀጣይ ቪዲዮ እንገናኛለን። እስከዛ ድረስ መልካም ቆይታ፣ መልካም ሰዓት፣ መልካም በዓል ይሁንላችሁ። ዋዜማ ላይ ነን መቼም እንግዲህ እና ሁላችሁም ወዳችኋለሁ። እግዚአብሔር ያክብርልኝ። ሀገራችን ኢትዮጵያ ሰላም ያድርግልን። ሁላችሁም በያላችሁበት ቦታ የእግዚአብሔር ሰላምታ ይድረስልኝ እያልኳችሁ bye bye።